ከንቲባ ተወካይ አቶ አበራ የኢየሱስ ክርስቶስ የልደት በዓል ሲከበር የከተማዋ ነዋሪዎች በቀደመ የመተሳሰብና የአብሮነት እሴት ማክበር አስፈላጊ መሆኑን ጠቅሰው ለሰላም ቅድሚያ በመስጠት የአካባቢውን ሰላም መጠበቅ ይገባልም ብለዋል።
የጎንደር ከተማ ሕዝብ ታላቅ ሕዝብ ነው፣ ጨዋ ሕዝብ ነው። ሰላሙን ሲያስከብር የቆየ ነው። ልማቱን ሲሰራ የቆየ ነው። የበዓል ቀን ቢሆንም አካባቢውን በመጠበቅ ሰላሙን በማስከበርና በጣም የአካባቢው ማህበረሰብ በተለይ ዝቅተኛ ነዋሪዎችን የተለመደውን ያለውን እሴት በመጠቀም ያለውን ሀብት በራሱ የሚያርደውን እና ካለው አካፍሎ የሚውልበት ትልቅ ህዝብ ስለሆነ ይሄን ደግሞ እንዲያደርግ አደራዬን ለማሳሰብ ነው።
የከንቲባ ተወካዩ ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክትን አስተላልፈዋል።
DMV for ደሴ የተሰኘ ግብረ ሰናይ ድርጅት የገና በዓልን ምክንያት በማድረግ ለአቅመ ደካማ ወገኖች ድጋፍ አድርጓል። ድጋፉ በዓሉን በደስታ ለማሳለፍ እንደሚረዳቸው ድጋፍ የተደረገላቸው ወገኖች ተናግረዋል። ደምስ አረጋ ተጨማሪ አለው።
የኢየሱስ ክርስቶስ የልደት በዓል የስጦታ በዓል ነው። መቀመጫውን በደሴ ከተማ አስተዳደር ያደረገው BMV for ደሴ የበጎ አድራጎት ድርጅት በዓሉን ምክንያት በማድረግ ድጋፍ ለሚሹ ወገኖች ድጋፍ አድርጓል። ድርጅቱ ከዚህ በፊትም በተለያዩ የበጎ አድራጎት ስራዎች በመሳተፍ ማህበራዊ ኃላፊነቱን ሲወጣ መቆየቱን በማስታወስ ከ200 በላይ ለሚሆኑ አቅመ ደካሞች ድጋፍ መደረጉን የተናገሩት የ BMV for ደሴ በጎ አድራጎት ድርጅት ተወካይ ጀማል መሐመድ ናቸው።
የዛሬው የገና በዓል መዋያ ለአንድ 220 ሰዎች የሚሆን ከብት ስጋ እርድ አዘጋጅተናል። ያው አቅመ ደካማዎች ቤት ለቤት ለሚውሉ እንደዚህ ደግሞ አቅም ኖሯቸው እዚህ መጥተው ከኛ ጋር የሚወስዱ አሉ። ለእነሱ ሙላ ነው ዝግጅት ያደረግነው። ያው ለበሬ ገዝተን 250 ሺህ ብር ድጋፍ አድርገናል። በደሴ ከተማ የሚገኙ ተማሪዎችን አሁን በዘንድሮ ክረምት ከ2000 በላይ ተማሪዎችን የደብተር ቁሳቁስ አሟልቷል። 700 ሺህ ብር ወጪ አውጥተን አንድ ትምህርት ተቋም ገንብተናል። ካንሰር ታካሚዎችን በየወሩ አንዳንድ ሺህ 500 ተቆራጭ እናደርጋለን። ለ100 አረጋውያኖች እንደዚሁ በየወሩ 1500 ብር ድጋፍ እናደርጋለን። 64 የቲሞች አመታዊ ባጀት ለአንድ ተማሪ 22500 ድጋፍ እንሰጣለን። እንደዚህ ቤት ለቤት ታመው ደግሞ የተኙ ታካሚዎችን በየወሩ የ15 15 ሺህ ብር መድኃኒት እየገዛን ድጋፍ እንሰጣለን።
ለበዓል ሙያ ድጋፍ የተደረገላቸው ወገኖች መደሰታቸውን ገልጸው ያገዛቸውን ድርጅት አመስግነዋል።
ከአሁን በፊትም በተደጋጋሚ እንደዚህ አይነት ነገር አጋጥሞኛል። ለድሀ ህብረተሰብ መደረጉ እኔ ጥሩ ነው ብዬ አምናለሁ። ምክንያቱም እኔ አሁን አራት ልጆች አሉኝ። አራት ልጆች ጎረቤት ላይ ታርዶ ካለ እናቴ ለኔስ አሁን ትንሽ ልጅ እኔ ጋር መጥቷል፣ ለእኛስ እንደዛ በጋ እናርድም እንዴ እንደዛ እናርድም እንዴ እያለ ይሄ ነገር መገኘቱ ለነሱ ራሱ ጥሩ ነገር ነው። ይሄንን በሚያደርግልን ድርጅት ከልብ ከልብ እናመሰግናለን።
የዛሬው ቀን እኔ አይቼም አላውቅም። የመጀመሪያዬ ነው። እንግዲያስ የመጀመሪያዬ ነው። እኔ በጣም ደስ ብሎኛል። እንደው ያቆይልን፣ እድሜም ጤናም አገርም ሰላም ትሆንልን፣ ያቆይልን እና ደስ ይበላችሁ፣ ደስ ብሎናል።
BMV የሚባለው ድርጅት በየአመት በዓሉ እየመጡ ደካሞችን፣ የአካል ጉዳተኞችን እና እንደዚህ አቅም የሌላቸውን ሰዎች እየመጡ ይረዳሉ እና እግዚአብሔር ይስጥልን፣ እናመሰግናለን።
DMV for ደሴ በጎ አድራጎት ድርጅት በቀጣይም ለአቅመ ደካሞች ድጋፍ ከማድረግ ባለፈ በስራ ዕድል ፈጠራው ዘርፍ የበኩሉን አስተዋጽኦ ለማበርከት እንደሚሰራም የድርጅቱ ተወካይ አቶ ጀማል መሐመድ ገልጸዋል።
በቀጣይም እንደዚሁ ነው። በቃ እዚህ ማህበረሰቡ ያለውን ችግር መቅረፍ ነው። እንዳሁን ስራ አጦችንም አሁን እየመለመን ስራ ወረት ሲሰጠን ስራ እናስኬዳለን። በተጨማሪ አሁን ዘንድሮ ከ21 በላይ ሲኒየር ተማሪዎችን አስተምረን ወደ ስራ አስገብተናል። ስራ ፈጣሪ ወጣቶች ወደ ስራ የምናሰማራ የሚል እቅድ አለን። ፕሮጀክት ነድፈናል።
እግዚአብሔር የጤና ምግብ እንዲያደርግልን።
በምዕራብ ጎጃም ዞን የደንበጫ ከተማ አስተዳደር በጎ አድራጎት ወጣቶች ማህበር ጋር በመተባበር ለሰባ አረጋውያንና አቅመ ደካሞች ለኢየሱስ ክርስቶስ የልደት በዓል መዋያ ዶሮ፣ ሽንኩርትና ዘይት ድጋፍ ተደረገ። ያለፈው ዓመት ፈታኝ በመሆኑ የተቸገሩ ወገኖችን መጠየቅ አልተቻለም ነበር ያሉት የደንበጫ ከተማ አስተዳደር ምክትል ከንቲባ ሙሉቀን መኮንን አሁን በተገኘው አንጻራዊ ሰላም የኢየሱስ ክርስቶስን የልደት በዓል ሳይቸገሩ እንዲያሳልፉ ድጋፍ መደረጉን ተናግረዋል። የደንበጫ ከተማ አስተዳደር የበጎ አድራጎት ወጣቶች አስተባባሪ ተስፋዬ አማረ አቅመ ደካሞችና አረጋውያንን በበዓሉ ተደስተው እንዲውሉ ከአጋር አካላት ጋር በተገኘ 62 ሺህ ብር ወጪ የበዓል ሞያ ዶሮ፣ ሽንኩርትና ዘይት ድጋፍ ተደርጎላቸዋል ብለዋል። ለተደረገላቸው ድጋፍ ምስጋና ያቀረቡት አረጋውያን ሀገሪቱ ሰላም እንድትሆን ዘወትር እንደሚጸልዩ ተናግረዋል። መረጃውን ያደረሰን የደንበጫ ከተማ አስተዳደር የመንግስት ኮሚኒኬሽን ነው። ወደ ውጭ የበዓል ዜናችን እንለፍ።
የኢየሱስ ክርስቶስ የልደት በዓል የጁሊያን ዘመን አቆጣጠር በሚከተሉ ሀገራት በቤተ ክርስቲያኖች ውስጥ ባሉ መርሃ ግብሮች በድምቀት ተከብሯል።